እያወጣው በልቻለሁ። ተርቤ ማለት ነው። ምግብ ሳልበላ 5 ቀን፣ 5 ቀን ልሞት በቃ ልሞት እያልኩ ማርች ሙዝ፣ የበሰበሰ ሙዝ አግኝቼ በላሁ። ገብቷል። ዛሬ ግን እግዚአብሔር ነው እኔን ህይወቴን የቀየረው። ገብቷል። እንደዚህ ሳይ ነው ያዝነው። አውቃለሁ፣ ረሃብ ምን እንደሆነ አውቃለሁ። እናንተ ባዶ እግሬን ነው የምሄደው። እንዳንተ ነበረ ሰውነቴ፣ ሁለ ነገሬ ቆሽሾ ነበር።
ብዙ ጊዜ እከታተለዋለሁ እና የሚያስተላልፋቸው የሚያደርጋቸው በጎ ነገሮች በጣም ደስ ይሉኛል፣ ያስቀኑኛል። እና ፈጣሪ ይጨምርልህ ወንድማችን፣ በጣም የሚረዳ ሰው ነው። ምክንያቱም እሱም ከዛ ውስጥ ያለፈ ስለሆነ የወንድሞቹ ረሃብ፣ የወንድሞቹ ወደ ትግራይ ዋይ ዋይ ያዘው እንግዲህ በለው፣ እጅ ላይ።
አፈር ጠጥ ተነስ።
እጅ ላይ።
ተነስ አፈር ዘመድ።
አይ ጌች ረዳ የጠጣው ሊጥ ነው።
ምን ያህል
Hi baby.
ወይዬ ወይዬ።
Baby፣ ይኸውልህ በቃል መሰረት
አይ አንቺ ማታመጪ ጉድ የለም።
ቅቤ ተቀብቼልሃለሁ።
መች አልኩሽ?
እያጨለልሽብኝ ነው።
አይ ፎዚ ያበዛሽው።
አይምሮሽን እያመምሽ ነው መሰለኝ።
አላልኩሽ? ውሸት።
ቅቤ ጥሩ ነው። ቅቤ ተቀቢ።
ኮፊ ተቀቢ፣ ኮፊ እያየው ነው።
እሱ ያሽልሻል ብለኸኛል።
ኮፊውን ተቀቢው። እሱ ጥሩ ነው፣ እሱ ጥሩ ነው።
ያው በቃል ተቀብቼልሃለሁ።
ኋላሽ ያለው
እሺ babe።
እኔ ቅቤ አላልኩሽም። ኮፊ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ። በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንዴት ቆያችሁ? የዛሬው ይለያል። ፈታ ዘና የምትሉባቸው እንዲሁም ደግሞ በሳቅ ውስጥ ቁም ነገር የምንጨብጥባቸው፣ በቁም ነገር ውስጥ ሳቅን የምናገኝባቸው ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መከታተል፣ ከዛም ደግሞ እንደተለመደው ቪዲዮ like like ስታደርጉት ለሌላ ወንድምና እህቶቻችን እንዲደርስ ማድረግ ነው። ለ share በቃችሁ share በማድረግ እርስ በርሳችን መደጋገፍ መተባበር ያስፈልገናል። ለዚህም ደግሞ አንድ ወንድማችን ምሳሌ እንዲሆናችሁ ይዤላችሁ መጥቻለሁ። ይሄ ወንድሜ ብዙ ጊዜ መልካም ስራዎች ሲሰራ ነው የማየው። መልካምነቱ እስከ ጥግ ድረስ ነው። እንደዚህ ጎዳና ላይ ላሉ የተራቡት የተቸገሩ ወንድሞች ምግብ ሲያበላ ሲያጠጣቸው አየዋለሁ፣ እከታተለዋለሁ። ዛሬ ከሱ የተወሰነች ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይሄ ወንድማችን በፊት ያሳለፈበት፣ ራሱ ያሳለፈበት ህይወት አለ። ከዛ ህይወት ተነስቶ ዛሬ ደግሞ ፈጣሪ ረድቶት እሱ ጥሩ ቦታ ስለደረሰ ከሱ ያሳለፈው ነገር ስለሚያውቅ እነዚህን ወንድሞች ዝቅ ብሎ ባለው ነገር አካፍሎ የሚያበላ የሚያካፍል ወንድማችን አለ። የእሱንም ቪዲዮ ይጋብዛችኋለሁ። እንዲሁም ደግሞ ፎዚያ እንግዲህ አልተቻለችም ማለት ነው። ሌላ ደግሞ የጁንታው ውርደት በየሄደበት ቦታ ጁንታ እየተዋረደ ነው። እነዚህም ቪዲዮዎች በጣም ትወዱታላችሁ ማለት ነው። ቪዲዮ like አድርጋችሁ ጀምሩት። ወሬ ያበዛሁባችሁ አይደል? የኔ ነገር ምን ላድርግ፣ ትንሽ ላብራራላችሁ ብዬ ነው። ከቪዲዮ ጋር አብረን እንቆይ። ቪዲዮ እንደተለመደው like like አድርጉት ማለት ነው። በጣም like ያንሳል። ቤተሰብ ቤተሰብ plus 1000 ሰው አይቶት ቢያንስ 200 ሰው like አያደርግም። 2000 ሰው አይቶት 100 ምናምን ሰው ነው like የሚያደርገው ማለት። አረ ያስተዛዝብናል። Like የለም፣ like ያንሳል ማለት ነው። Like አድርጎ አይከፈልበት። አንዴ search አድርገን ከገባን በኋላ ያው ገብተናል። Like አድርገን ብንወጣ ለሌሎች እድል እንዲኖረው ይረዳል ማለት ነው። በተረፈ
የበሰበሰ ምሸት ሙዝ ከጋንዳ ውስጥ አውጥቼ በልቼ አውቃለሁ። ገብቶሃል? ትርፍራፊ ከዛ ጋንዳ ውስጥ ከቆሻሻ ውስጥ እያወጣው በልቻለሁ። ተርቤ ማለት ነው። ምግብ ሳልበላ 5 ቀን፣ 5 ቀን ልሞት በቃ ልሞት እያልኩ ማርች ሙዝ፣ የበሰበሰ ሙዝ አግኝቼ በላሁ። ገብቶሃል? ዛሬ ግን እግዚአብሔር ነው እኔን ህይወቴን የቀየረው። ገብቶሃል? እንደዚህ ሳይ ነው ያዝነው። አውቃለሁ፣ ረሃብ ምን እንደሆነ አውቃለሁ። እናንተ ባዶ እግሬን ነው የምሄደው። እንዳንተ ነበረ ሰውነቴ፣ ሁለ ነገሬ ቆሽሾ ነበር።
ወንድማችን ብዙ ጊዜ እከታተለዋለሁ እና የሚያስተላልፋቸው የሚያደርጋቸው በጎ ነገሮች በጣም ደስ ይሉኛል፣ ያስቀኑኛል። እና ፈጣሪ ይጨምርልህ ወንድማችን፣ በጣም የሚረዳ ሰው ነው። ምክንያቱም እሱም ከዛ ውስጥ ያለፈ ስለሆነ የወንድሞቹ ረሃብ፣ የወንድሞቹ መጎሳቀል ስሜቱን ይጎዳዋል እና ብዙ ጊዜ የሆነ የሚያያቸው ወንድሞች በለቅሶ በቃ ስሜቱ በጣም ይነካል። እና አብሽር፣ አይዞ፣ አንተ እየሰራህ ያለኸው መልካም ስራ ነው። ለነገህ እንጀራህ የሚሆነ ስራ እየሰራ ነው እና ረሃብ፣ ውሃ ጥም፣ ችግር ጊዜን አይሰጥምና ችግርን፣ ረሃብን፣ ውሃ ጥማትን ላላየ ሰው ይህንን ችግር ብትነግሩት እንደ ተረት ተረት ነው እና ወንድማችን በዚህ መልካምነት ተቀጥልበት ለማለት እወዳለሁ። ወደ ቀጣይ ቪዲዮዎች እናልፋለን። ዛሬ በጣም ምርጥ ምርጥ ቪዲዮዎች ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ቆዩ።
Like ማድረጋችሁን ወደ ትግራይ ዋይ ዋይ ያዘው እንግዲህ በለው፣ እጅ ላይ።
አፈር
እጅ ላይ።
አፈር ዘመድ።
ወደ ትግራይ ዋይ ዋይ።
ዙሪ ወደዚህ።
አይ ጉድ!
ምን ያህል
ጌች ረዳ የጠጣው ሊጥ ነው። አረ ወይኔ፣ አረ ወይኔ! የኢትዮጵያ ቅመሞች ጨረሱን እኮ። ይሄ ጌች የጠጣው የጌች ሊጥ ነው። እንግዲህ ሊጣችን፣ ሽሮአችን፣ በርበሬያችን እያስመለስን ነው። አረ ምችት ድልት ይበላችሁ በእውነት።
የጁንታ ደጋፊ መሀላችን ገብታ ልታዋት ውስጥ ላይ ያታጠቀችው እቺ ቀንደኛዋ የጁንታው ደጋፊ ናት።
አውልቁት!
ያው ገብታ እየረበሸች ቦታው የኢትዮጵያኖች ቦታ ነው።
አውልቁት፣ አውልቁት!
ግን እንደምታውቁት ጁንታ
አልብሷት፣ አልብሷት፣ የኢትዮጵያን ባንዲራ አልብሷት። የጁንታ አውልቁላት፣ አልብሻት፣ የታባቱ
ፖሊስ መጥቶ ቀርቶ አንቋት ይዟት እስኪሄድ ድረስ።
አልብሻት፣ አልብሻት፣ አንበሳ አልብሻት። ጁንታ ተዋረድ። በሄድክበት ቦታ በሄዳችሁበት ቦታ ሁሉ መዋረድ። አይ ጁንታ አልብሷት፣ አልብሷት። አይ ጁንታ አልብሷት። አዋረዷት እኮ አዋረዷት። ትዋረድ። የታባት ጁንታ በሄደበት ቦታ ሁሉ መዋረድ። አዋርዳት፣ ያዣት፣ እንዳትለቂያት፣ ያዣት፣ አንበሳ ያዣት። ወይኔ ወይኔ፣ ያዟት። ጁንታ አላህ ያዋርዳችሁ። ተዋረዱ እናንተ። አረ ጁንታ ተዋረዱ እናንተ። በሄዳችሁበት ቦታ ሁሉ መዋረድ፣ መንቋሸሽ፣ ስራችሁ ሁላ ሌብነት፣ ስራችሁ ሁላ ውርደት። አረ ፈጣሪ እናንተን ያዋርዳችሁ። ከእናንተ ጋር እንዴት ነው አላህ እንደጨመረን። አረ እናንተ ልቦና አይስጣችሁ፣ ልቦና አይስጣችሁ። በሄዳችሁበት ቦታ መስረቅ፣ በሄዳችሁበት ቦታ ሊጥ ይዛችሁ መሸሽ። አይ አሁንማ መቀሌ ገብተናል። እንዴት ናችሁ? ደስ ይበላችሁ። እናንተ ለራሳችሁ የተደላደለ ሀገር እየኖራችሁ ግን እዛ ያሉት ንጹሐኖችን አስገድሉ። በእነሱ እንባ በእነሱ ደም እናንተ እንደፈለጋችሁ ሆናችሁ ትኖራላችሁ። በሄዳችሁበት ቦታ ማዋከብ፣ በሄዳችሁበት ቦታ መዝለል፣ በሄዳችሁበት ቦታ እንደ ፍየል መተኛት። አይ ጁንታ፣ አይ ሌቦች፣ አይ ሌቦች። አሁን ያው መቀሌ በእጃችን ገብታለች።
ያኮራኛል፣ ሁሌም ያኮራኛል፣ ፍቅርሽ ያኮራኛል፣ ታሪክ ዝናሽ ወገንና ባህል ሁሌም ያኮራኛል። የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል።
Hi baby.
ወዬ ወዬ።
Baby፣ ይኸውልህ በቃል መሰረት
አይ አንቺ ማታመጪ ጉድ የለም።
ቅቤ ተቀብቼልሃለሁ።
መቻልኩሽ።
እያጨለልሽብኝ ነው።
አይ ፎዚ ያበዛሽው።
አይምሮሽን እያመምሽ ነው መሰለኝ።
አላልኩሽም፣ ውሸት።
ቅቤ ጥሩ ነው። ቅቤ ተቀቢ።
ኮፊ ተቀቢ፣ ኮፊ እያየው ነው።
እሱ ያስልሻል ብለኸኛል።
ኮፊውን ተቀቢው። እሱ ጥሩ ነው፣ እሱ ጥሩ ነው።
ያው በቃል ተቀብቼልሃለሁ።
ኳላሽ ያለው
እሺ babe።
እኔ ቅቤ አላልኩሽም፣ ኮፊውን ነው ያልኩሽ።
ቁርስ በላክ?
ስሙማ የመዳም ቅመሞች፣ እስቲ አንድ ጥያቄ ልጠይቃችሁ።
እየሰማን።
ቆይ።
ጠይቀኝ።
የአረብ በዓል ማለት ነው፣ ልጆቻቸውን ይዛችሁ ስትወጡ ከሰራተኛ ጋር መቆም ነው ነው እንዴ? እስቲ ንገሩኝ በአላህ።
አይደለም።
ልጆቹ ማለት ነው አብሬያቸው እወጣለሁ የሄዱበት ቦታ እና ልክ ውጭ ስንወጣ
እየሰማችሁ መጨረሻ ላይ ምነግራችሁ ነገር አለ።
በቃ አብሬያቸው ስቆም በጣም ነው የሚነጫጩ ማለት በቃ ካጠገባቸው ዞር እንድል ነው የሚፈልጉት እና የሆነ በቃ shame ይይዛቸዋል ምናምን እና በተከታታይ አየኋቸው።
አይዞሽ። ደደብነት ነው ይሄ።
እና ግራ ገባኝ ወላሂ። ማለት ከሰራተኛ ጋር መቆም ነውር ነው እንዴ? Especially ደግሞ ጓደኞቻቸው
አይደለም፣ ነውር አይደለም።
በጣም ነው ግራ የሚያጋቡኝ። በቃ ዞር በይ ዞር በይ እስከ ማለት ደረጃ ነው የሚደርሱት እና እስቲ ነውር ነው?
በጣም ያሳዝናል።
ንገሩኝ፣ ግራ ስለገባኝ።
ኧረ ምንም ነውር ፎዚ የተናገረችው አይነት ድርጊት በብዙ እህቶቻችን ላይ ሊደርስ ይችላል። ይሄ ማለት ደደብነት ነው። ብዙ አረቦች ወይም ደግሞ ብዙ ሰዎች ራሳቸውን እንደ መንግስት ወይም ደግሞ እንደ ጌታ ወይም ደግሞ እንደ ፈጣሪ የሚያዩ ሰዎች አሉ። እነዚህ ሰዎች ማለት በጣም የቆሻሻነታቸው ቆሻሻ፣ የደደብነታቸው ደደብነት ነው የሚያሳየው ማለት ነው። እነዚህ ሰዎች አሁን ፎዚ ከእነሱ ጋር አብራቸው ሲሆን ጓደኞቻቸው ሲመጡ እኔን በጣም ይጠየፉኛል፣ በቃ ሂጂ እስከ ማለት ድረስ ይደርሳሉ። አፋውትቱ ራሱ ሂጂ ይሉኛል አለችና ይሄ ማለት እነሱ በጣም የአይምሮ ደደብነት፣ የአይምሮ ባዶነት፣ የአይምሯቸው መላላት ነው የሚያሳየውና ስለዚህ በዛ ሰዓት የበታችነት ስሜት ሂጂ ያሉኝ ምናምን ብለሽ አይሰማሽ። በራስሽ confidence፣ በራስሽ መኩራት፣ በራስሽ በቃ ሙሉ ሰው፣ ሙሉ ሴት መሆንሽ፣ ሙሉ ሰው መሆንሽ ልትኮሪ ይገባል ማለት ነው። ሰዎች እንደዛ ስላሉሽ፣ በአንቺ ስለሸሹብሽ፣ አንቺ ጎደሎ ሆነሽ ወይም ደግሞ አንቺ ከነሱ ታንሻለሽ ማለት አይደለም። አንቺ እነሱን ትቦንሻቸዋለሽ፣ ትበልጫቸዋለሽ ማለት ነው። እና እንደዚህ አይነት ነገር ብዙ እህቶች ላይ ሊኖር ይችላል ማለት ነው። እናንተ በዛ ሰዓት ምንም አይነት ስሜት አይሰማችሁ። በእነሱ እንኳን እጥፍ ድርብ ሆናችሁ መገኘት ነው መቻል አለባችሁ ማለት ነው። እነዚህ አንድ ያው የአስተሳሰብ ችግር አለባቸው። ራሳቸውን እንዴት እንደሚያዩት አያውቁም ማለት ነው። የሰው ልጅ ሁሉም እኩል ነው። እኩልም የሚያደርገን ብዙ ነገሮች አሉ። እነሱም ከእናንተ የተሻለ ነገር የለም። ዛሬ የተሻለ ነገር ወይም ደግሞ ወጥቶ ስለገቡ ከእናንተ እንሻላለን ብሎ ማሰብ ይሄ ድድብነት ነው። ሰው አለኝ ብሎ ሊኮራ ሳይሆን ያለውን ነገር አካፍሎ ባለው ነገር ተደስቶ እንዲኖር ነው እንጂ ያንን የሚኮሩበትን መልክም ይሁን ምንም ይሁን መልክም ኑሯቸው አይኑሯቸው አንድ አራቷን ክንድ ነው ሁላችንም የምንገባው ማለት ነው። ከዛች የምንድን ነገር የለም። የሰው ልጅ በአጠቃላይ ማለት የሰው ልጅ እኩል ነው በምንም ነገር። እነሱ ጋር ያለው ነገር አንቺ ጋር አለ። እጅ አለሽ፣ እግር አለሽ፣ አይን አለሽ፣ ሁሉ ነገር፣ አስተሳሰብ፣ አመለካከት፣ ሁሉም ነገር አንቺ ጋር አለ። ግን confidence ነው። አትፍሩ። የትኛውም ቦታ ሆኖ፣ የትኛውም angle ላይ ሆኖ፣ የትኛውም ስራ ላይ ሆኖ በምትሰሩበት ቤት ራሳችሁን ማስከበር መቻል፣ ራሳችሁን ሆናችሁ መኖር ነው። ለምሳሌ የመዳም ቤት የምትሰሩ፣ ውጭ ስራ የምትሰሩ፣ የትኛውም በስራ ቦታ ብትሆኑ እንደዚህ አይነት ወይ የአሰሪዎቻችሁ ልጆች እናንተን የሆነ እንግዳ ቦታ ሲደርሱ የተለያየ ነገር የሚያደርሱባችሁ ከሆነ confidence ሊኖራችሁ ይገባል ማለት ነው። Confidence ካላችሁ ማንም ሰው በእናንተ ላይ ሊጫወት ወይም ደግሞ በእናንተ ላይ ሊሸሽባችሁ፣ በእናንተ ላይ ሊያላግጥባችሁ አይችልም። Confidence ሊኖራችሁ፣ በራስ መተማመን ማለት ነው። በራስ መተማመን ወሳኝ ነገር ነው። አረቦችን ደግሞ አንድ ነገር ስታዋራቸው ወይም ስትጠይቋቸው ፊት ለፊት ነው፣ እንደዚህ አይን ላይ እየተያያችሁ ነው መጠየቅ ያለባችሁ፣ ማውራትም ያለባችሁ ማለት ነው። እነሱን ስታወሯቸው እኛ ብዙ ጊዜ ያው ሀበሻ ለምሳሌ ሰዎች፣ ትላልቅ ሰዎች ሲያዋሩን በአክብሮት ነው ወይ ጎንበስ ብለን ወይም ደግሞ ዞር ብለን ምናምን የምናዋራቸው። እነሱ እንደዚህ ፊት ለፊት ፍጥጥ ብለን ማውራት አንችልም እና ያ ማለት ከአክብሮት ነው። ግን ይሄን እነሱ አይፈልጉትም፣ ንቀት ነው የሚመስላቸው። ግን እነሱን አይን ላይ እንደዚህ እየተፈጣጣጣችሁ ማለት ነው እንደዚህ ማውራት ነው ያለባችሁ ማለት ነው። የትኛውንም ነጭ ይሁን፣ አረብ ይሁን፣ ምን ይሁን፣ ጂኒ ቆረጤ ይሁን ፊት ለፊት ማለት ነው። እነዚህ ልጆች እንደዚህ አይነት ወይም በሚጠይቋቸው ሰዓት ፍትት ያለ መልስ፣ ትክክለኛው መልስ መስጠት ነው ማለት ነው። ስለዚህ በራስ መተማመን ወሳኝ ነገር ነው እህቶቼ። በራስ መተማመን የመሰለ ነገር የለም። በራስ መተማመን የመሰለ ነገር በጭራሽ የለምና በራስ መተማመን ይኑሯችሁ። ለዛሬ የያዝኩላችሁ ቪዲዮዎች እነዚህ ናቸው ማለት ነው። ቪዲዮዎችን ከወደዳችኋቸው like እና share፣ subscribe አድርጉ ማለት ነው። አዲስ ገቢዎች ወደ ቤተሰቦቻችን የተቀላቀላችሁ أهلا فيكم ብያለሁ። እንኳን በሰላም መጣችሁ። ቤተሰቦቼ ደግሞ እንኳን ቆያችሁ እያለሁ ማለት ነው። ቤተሰቦቼ ስለሆናችሁ ከልብ ነው የማመሰግናችሁ። ወደፊት በጣም ብዙ ነገሮች እንማራለን በዚህ ቻናል። ሳቅ አለ፣ ቁም ነገር አለ። በሳቅ ውስጥ ቁም ነገር አለ፣ በቁም ነገር ውስጥ ደግሞ ሳቅ አለ። ስለዚህ ሁሉንም ያማከለ ቻናል ነው ማለት ነው። ስለዚህ ፈታ ዘና እንላለን። ይመቻችሁ። ለዛሬ ያስኩላችሁ ቪዲዮ ይሄ ነው ማለት ነው። መልካም ምሽት ብያችኋለሁ። እወዳችኋለሁ።